أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خير خلقه صلى الله عليه وسلم. السلام عليكم ورحمة الله وبركاته. እንደምን አመሻችሁ፣ እንደምን አረፈዳችሁ ወንድሞችና እህቶች። አሁን ኢንሻአላህ እንደተለመደው ጥያቄ ነበር የምጠይቀው። አሁን ግን ትንሽ ለውጥ እናድርግና ለ10 ወይም 7 ደቂቃ እናንተ ብትጠይቁ ካለፉት እስካሁን ድረስ በመጽሐፋችን ገጽ 37 ደርሰናል እና ስለ ሐይድ ተናግረናል፣ ስለ ኒፋስ፣ ስለ ውዱእ፣ ስለ ጠሃራ፣ ስለ ተየሙም፣ ስለ غسل الجنابة፣ ስለ ንጃሳት፣ ስለ እስቲንጃ ሁሉ ተናግረናል አይደለም? አሁን እስቲ 5 ደቂቃ 7 ደቂቃ ለእናንተ እድል ልስጥና አንድ 3 4 ጥያቄ ብትጠይቁ ከዛ በኋላ ወደ ደርሳችን እንገባለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ okay፣ እኔ ጥያቄ እዚህ በውጭ ሀገር በምንኖረው ያን እንትን like የጋብቻ አገር ቤት ሄዶ ወንድሜን ፈርሜ ለማምጣት በውሸት ማለት ወይም ደግሞ የጓደኛዬን ወንድም ፈርሜ ስዊች አድርገን ፈርመን ማውጣት የውሸት ኒካ ማለት ነው። ኤምባሲ ገብተን ባልሽ ነው ሲባል አዎ ባሌ ነው ልወስደው ወደ አሜሪካ ለመምጣት ወይም ወደ ካናዳ ብዙ ሰው እንደዛ ያደርጋልና ዳውት ትንሽ ስለተጠራጠርኩ ነው። እንደዛ ማድረግ ይቻላል? I don't know፣ ተረድቶት ከሆነ ይንገሩኝና ወይም ደግሞ more explain አደርገዋለሁ። እሺ thank you። አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችን አንቺ እኮ ራስሽ በውሸት ብለሻል። በውሸት ማለት ያኒ خلاص ውሸት ውሸት ነው እና የውሸት ስለሆነ ክልክል ነው፣ ወንጀል ነው። ደግሞ አንድ ነገር አለ ሁላችን ማወቅ ያለብን፣ መዋሸት ይሁን ወይም መስረቅ ይሁን ወይም መበደል ይሁን ክርስቲያንና እስላም አይልም። የክርስቲያንና የእስላም ገንዘብ አለሐቅ መብላቱ ሁለቱም ወንጀል ነው። ክርስቲያንን ማታለልና እስላምን ማታለል ሁለቱም ወንጀል ናቸው። ስለዚህ ባልሽ ያልሆነ ባሌ ብለሽ ስታመጪው ወይም ስትፈቅድለት ያን ክልክል ነው እንጂ በጣም ክልክል ነው፣ ክልክል ነው خالص። በምንድን ነው በምን ረገድ ነው አሁን ሐላል ልንለው የምንችለው? ምንም እንትን የለውምና በጣም ወንጀል ነው። ሌላ ሜላ ተጠቀሚ እንጂ ይህ ነገር ብዙ ያደርገዋል። صح ብዙ ሰዎች ያደርጉታል። طيب ሸርዑ እኮ ከብዙ ሰዎች አይደለም የሚሄደው፣ ብዙ ሰዎች ነው ከሸርዕ መሄድ ያለባቸው። ብዙ ሰዎች ከሸርዕ መሄድ አለባቸው። ስለዚህ ወንጀል ነው፣ ክልክል ነው። እህቴ ሌላ ሜላ ብትፈጥሪ ነው የተመረጠው። አንድ ይህ ነው። ሁለተኛ ደግሞ ይህ ጥያቄ ሌላ ጥያቄ ይፈጥራል። አንዳንድ ሰዎች አሉ ከአዲስ አበባ ከኢትዮጵያ ማለቴ ነው፣ ሚስቴ ብሎ መሕረም ሆኖ ያመጣታል። እና እኔ ጠይቄያለሁ እንዴት ነው ሲባል ማሕከማ ሄዱና ማሕከማ ሸርዕያ ሄደው ኒካህ ያስራል ከሷ። ኒካሁ እንግዲህ ወደ ሳዑዲያ ሊያስገባት ነው የፈለገው እንጂ ሚስቱ አይደለችም። እዚህ ላይ ሳዑዲ አረቢያ ሲመጡ ሁለት ትላልቅ ችግር ይገኛሉ። አንደኛው ችግር በሸርዑ ነው። አንደኛው ችግር ደግሞ በባልና ሚስት የተባሉ ሁለቱም አንድ ችግር አለ። በሸርዑ ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? ثلاثة جدهن جد وهزلهن جد። ሶስት ነገሮች አሉ። እየቀለድክ እያፌዝክ እያሾፍክ ብትላቸው፣ እየሳቅና ዝም ብለህ ከአንገት በላይ ብትላቸውም እውነትህ ብትለውም ሁሉ እውነት ነው የሚሆነው ይላሉ። ለምሳሌ ኒካህ ለምሳሌ ኢትዮ እለዋለሁ ወንድማችን ኢትዮ አንድ እህት አለችው አይደለም? እና ምን አለበት እኔ እህትህ ላገባ ትፈልጋለሁ እለዋለሁ። ከዛ በኋላ እሱ እያሾፈ ወይም የሳቀ ያኔ እየቀለደ እውነት አልመሰለውም ካካ ብሎ የሳቀ ምን አለበት እንዳንተ እኮ አላገኝም ሰጥቻለሁ ይለኛል። ተማም ከዛ እኛ በመኪና ውስጥ ነው ያለነው፣ خلاص ሰጥቻለሁ ይለኛል። ሁለት ጓደኞች አሉ ከኛ ጋር፣ እባካችሁ መስክሩ እላቸዋለሁና ይመሰክራሉ። خلاص 500 ከኪሴ አውጥቼ ማህር ብሰጠው ልጅቷ ሚስቴ ሆነች ማለት ነው። ኧረ ቀልዳለሁ ብል ተቀባይነት የለውም። ምክንያቱም ثلاثة جدهن جد وهزلهن جد፣ ሶስት ነገሮች አሉ። እየቀለድክ ቢሆንም እውነት ይሆናል፣ ያኒ እውነት ከሆነ ደግሞ እውነት ይሆናል። እና ከነሱ አንዱ ጠላቅ ነው፣ ጠላቅ ነው። አንዱ ደግሞ ኒካህ ነው፣ አንዱ ኒካህ ነው። ስለዚህ ይህ ሰውየው በማሕከማ ሄዶ አገባት፣ ፈረመ፣ እሷም ፈረመች፣ ሁለት ሽሁድ መጡ፣ ኒካህ ታሰረ። አይደለም? አንዳንድ ዑለማዎቹ በጣም ስለዚህ ስንከራከር ብዙ ሰዎች ምን አሉ? ይህ እውነተኛ ኒካህ ሊሆን ነው አሉ። ምክንያቱም ሁሉም ወልይ አምር መጣ፣ ማህር ተከፈለ፣ ሁለት ሽሁድ መጡ፣ ግን ውስጡ የእንትን ነው ያኔ የእውነት አይደለም። አላ ኩል ሐል ይህ ኒካህ ታስሮ እንዳይሆን እንፈራለን አሉ። እንግዲህ የእውነት አይደለም ኒካሁ፣ ላኪን ታስሮ ወይም ደግሞ ኒካሁ እውነተኛ እንዳይሆን እንፈራለን ያሉ ዑለማዎቹ ከኛ እዚህ ብዙ ኢትዮጵያውያን ተሰብስበን ስለዚህ እንትን ስንል ወላሂ ብዙ የሚያስፈራ ነገር ነው አሉ። ሁለተኛ ነገር ባልና ሚስት ያውቃሉ፣ አባትዋ ያውቃል ይህ ነገር እውነተኛ አለመሆኑን። ላኪን ልጁ ይዘዋት ወደ ሳዑዲ አረቢያ ሲገባ ብዙ ጊዜ ተገኝተዋል። ይህ ነገር ምን ይላታል? አልፈታሽም ይላል። እንግዲህ በፓስፖርቱ ሚስቱ ነው የምትባለው። አልፈታሽም፣ 10,000 ሪያል ካልሰጠሽኝ አልፈታሽም ይላል። እሷ እንግዲህ ስራ ጀምራለች፣ ጥሩ ስራ ጀምራለች። ከደሞዝዋ እየሞዘሞዘ እየመጠመጠ እንደዚህ በቃ ከደሞዝዋ ያኒ ብዙ ይበድላታል። ምክንያቱም ሚስቱ ነች። 10,000 ብር ከሰጠችው እንደገና ደግሞ ሌላ ጠይቆ ያኒ ኒካሁ ሊያፈርስ ነው። ኒካሁ እውነት አይደለም፣ ላኪን በህግ መሰረት ሚስቱ ነች። በሳዑዲ አረቢያ ከገባች ሚስቱ ነች ያለችው። ከዚህ አልፎ ደግሞ ወላሂ ብልግና የሰሩ ሰዎች አሉ። ያኒ ነፍስሽን ሽጭኝ፣ በቃ እኔ ከኔ ጋር ጓደኛች አድርጊ፣ አልበዚህ አልፈታሽም የሚሉ ደግሞ አሉ። ስለዚህ ይህ የውሸት ኒካህ፣ የውሸት ጠላቅ፣ የውሸት ምናምን እንደዚህ የተባለ መጀመሪያ ውጤቱ ጥሩ አይደለም። ሁለተኛ ደግሞ አላህ ዘንድ ደግሞ እንደ ወንጀል ነው የሚቆጠረውና ያኒ ትንሽ ከበድ ቢልም እውነት ነገር ይሻላል ነው የምለው። እሺ ከዚህ ቀጥለን ወደ ትምህርታችን እንሂድና የዛሬ ፊቅሃችን በጣም አስፈላጊና ምሰሶዎች የሆኑ ነው የምንማረው። እውነቴ ነው፣ አትውጡ። በግማሽ አንድ ሰው ከወጣ ደርሱ ላይገባው ይችላል። ምክንያቱም ደርሱ በአንድ ከመጀመሪያ እስከ መጨረሻ ያለው ሰው እሱ ብቻ ነው የሚገባው። እና ዛሬ የደረስነው ገጽ 37 ነው መጽሐፍ ላላችሁ ማለት ነው። መጽሐፍ ሌላችሁ ደግሞ እያነበብን እኔ እንትን እላለሁ ማለት ነው። እሺ أركان الصلاة ይላል አርእስቱ። أركان الصلاة የሰላ ምሰሶዎች። እንግዲህ أركان ማለት ምን ማለት ነው? يقول المراد بالركن في مفهوم الشرع ما كان جزءا أساسيا تتوقف عليه صحة الشيء። አንድ ምሰሶ ሆኖ ከነዚህ አሁን የምጠቅሳቸው የሰላት ምሰሶዎች አንድ ነገር ከጎደለ ሰላቱ በሙሉ ይፈርሳል ማለት ነው። من أوله إلى آخره ሰላቱ ይፈርሳል። ከነዚህ አሁን የምጠቅሳቸው 14 ምሰሶዎች ናቸው። ሰላት 14 ምሰሶዎች አሉት። አንዲት 13 አምጥተህ አንድ ከፈረ እንትን ከጎደልክ በሙሉ ሰላቱ ይፈርሳል ማለት ነው። እና ልብ እንበል እስቲ እንትን በል እነዚህ ነገሮች እየሰገዳችሁ እኮ ታውቃላችሁ እኮ አሁን የምላቸው ሁላችን የምናውቃቸው ናቸው። በተግባርም የምናደርጋቸው ነው። አዲስ ነገር አይደሉም። ላኪን ሙሽኪላ የኛ ሙሽኪላ ምን መሰላችሁ? በሰላት ውስጥ ፈርዱ ምንድነው? ሱና ምንድነው? ሙስተሐብ ምንድነው? መክሩህ ምንድነው? ሐራም ምንድነው? ሰላት የሚፈርስ ምንድነው? ይህ ነገር ለይተን ስለማናውቀው ትልቅ ችግር የሚወድቀው እዚህ ላይ ነው። በተለይ በተለይ ሱናና ፈርድ ማወቁ በጣም በጣም አስፈላጊ ነው። ምክንያቱም አንዳንድ ሰዎች አሉ ብዙ ሱና እያደረጉ ፈርዱ ፈርድ መሆኑን ስለማያውቁ ያኒ ሰላታቸው እንደ ተበላሸ አያውቁም ማለት ነው። እሺ እንጀምርና መጀመሪያ ፈርድ አሉ። أولا فالركن في الصلاة جزء أساسي። እሺ እንግዲህ አንደኛው ምሰሶ ንያ ነው ብለናል። ስለዚህ በንያና በሰላት በሁለቱም መካከል gap መኖር የለበትም። አንድ ሰው ንያ አድርጎ ከዛ በኋላ ያኒ በር ሄዶ በር ቢከፍትና ቢመለስ እንደገና ንያው እንደ አዲስ ማድረግ አለበት። تمام. طيب النية ومعناها في الشرع في العزم على الشيء مع الدخول في فعله، يعني نية ካደረክ على طول ወደ ስራው መግባት አለብህ ይላል። فلو عزم على صلاة الظهر مثلا صلاة الظهر ሰግዳለሁ ብሎ ንያ ካደረገ ولم يدخل في الصلاة عند العزم فإن هذه النية لا تصح። ንያ ካደረገ በኋላ ቀጥታ ወደ ስራው ካልገባ ያችን ያ ፍርስ ነች፣ እንደገና ሌላ ንያ ማድረግ አለበት ይላል። طيب والنية محلها القلب፣ ንያ በልብ ነው የሚባለው። ያ እኽዋ ይህን ምሰሶ እንውሰደው። ብዙ ሰዎች አሉ በሀገራችን ምን ይላሉ? نويت أصلي فرض صلاة الظهر 4 ركعة مأموما ምናምን ምናምን እያለ يعني ከዛ በኋላ الله أكبر ይላል። ይህ ቢድዓ ነው። አላህና ነቢያችን የማይወዱት ነገር ነው። በምላስ ንያ በምላስ የሚባል ጨርሶ በዲናችን የለም። አንድ አታመጡ። አንዲት ዒባዳ በአፍህ የሚባል ንያ የለም። طيب والنية محلها القلب ولم يرد عن الرسول صلى الله عليه وسلم ولا صحابته التلفظ بها، بل قال العلماء إن التلفظ بها في الصلاة والوضوء والغسل وأمثالها بدعة. يعني كمጽሐፉ ያነበብኩ ነው። እና በምላስህ እንትን ማለት ንያ ማለት ቢድዓ ነው፣ ክፉ ነው፣ ነቢያችን የማይወዱት ነገር ነው፣ አላህ የማይወደው ነገር ነው። እና ለምሳሌ አሁን ረመዳን ንያ ያስፈልገዋል አይደለም? ንያ ያስፈልገዋል። ጾም አለ ንያ የለም። እንዲያውም አንድ ትልቅ ምሰሶ ንያ ነው። በጾም ምንድነው የምታደርገው? نويت أصوم فرض شهر رمضان ليوم الاثنين ምናምን ምናምን ትላለህ አትልም። ራስህ በልብህ ነገ እንደምትጾም ታውቃለህ። በል እኔ ልንገራችሁ፣ 11 ወር አንተ ሌሊት ተነስተህ በልተህ አታውቅም። በረመዳን ግን ሌሊት ከፈጅር በፊት ተነስተህ ትበላለህ። ለምንድን ነው ትበላ ቢሉ ልጾም ነኝ ትላለህ። አይደለም እንዴ? ያ መብላቱ ራሱ ንያ ነው። ስለዚህ ንያ መካኑ የት ነው? ቦታው ልብ ነው አሉ። ሹፍ ሼኽ ልእስላም ኢብኑ ተይሚያ ትልቁ ዓለም ምን ይላሉ? ንያ በአፍ በምላስ ንያ ማድረጉ ዋጅብ ቢሆን ኖሮ አለ። ለምሳሌ ያስቃል ነገሩ። አንድ ሰው አንድ የታመመ ሰው ሆስፒታል ያለው ሰው የታመመ ብርቱካንና ቱፋህ ገዝቶ ሊወስድለት ከፈለገ እንግዲህ ይህ ነገር ዒባዳ ነው። ምክንያቱም ለወንድምህ ቱፋህና ብርቱካን ገዝተህ ስትሄድ ይህ ዚያራ ነው አይደለም? አሁን ብርቱካን ሲገዛ نويت أشتري برتقال لمريض فلان ابن فلان ማለት አለበት። እንደዚህ ከሆነ እብድ ነው። ስለዚህ ንያ ፈርድ ቢሆን ኖሮ በምላስ ለሁሉ ነገር እንደዚህ ይባል ነበር። ደግሞ አንድ ነገር የሚያስቀኝ ነገር እንትን ምን አለ፣ ሼኽ መሐመድ ሳልሕ ብን ዑተይሚን ትልቁ የሳዑዲ አረቢያ ዓለም ምን አንድ ቀን ምሳሌ ያመጡ። አንዱ በመካ ይሰግድ ነበር አሉ። በመካ በሐረም المكي እና በዛ መስጊድ ውስጥ ይሰግድ ነበር። አሁን ምን አለ? نويت أصلي فرض صلاة الظهر 4 ركعة مأموما في مكة المكرمة ብሎ الله أكبر አለ። አንዱ አጠገቡ ነበርና ነካ ነካ አድርገው አንተ ታሪክ ረስተሃል አለው። ታሪክ ረስተሃል፣ ታሪክ ካልጻፍክበትማ እንዴት ያውቀዋል አላህ Subhanahu Wa Ta'ala አለው ይባላል። እና ይህ ነገር እንደዚህ ካልክ نويت أصلي فرض صلاة الظهر 4 ركعة مأموما في مكة المكرمة في يوم الأربعاء طيب يا أخي ታሪክ ጨምርለትና ጥሩ አድርጎ አላህ እንዲያውቀው። እንደዚህ አይባልም፣ ነውር ነው፣ ቢድዓ ነው። እና ንያ ሁሉ ጊዜ በልብህ ነው የሚሆነው ይላሉ። طيب إذن النية ركن من أركان الصلاة፣ አለ ንያ ሰላት የለም። ሁለተኛ ተክቢረት الإحرام፣ መጀመሪያ ስትገባ الله أكبر የምትላት መጀመሪያ ጮህ ብለህ መሆን አለበት፣ በልብ አይሆንም። የንያ አንጻር ነች ይቺ። በምላስህ መስማት አለብህ። ቢያንስ ቢያንስ አሉ ራስህን ማስማት አለብህ። ጎረቤትህ ባይሰማም አንተ መስማት አለብህ። الله أكبر هذا ركن من أركان الصلاة يعني ምሰሶ ነው። طيب ለምንድን ነው ተክቢረት الإحرام የተባለው? ተክቢረት الإحرام ወይም ደግሞ ተክቢረት التحريم ይባላል። ትርጉሙ ምንድነው? ሰላት ውስጥ ከመግባትህ በፊት ሐላል የነበሩ በሙሉ ሰላት ውስጥ ስትገባ ሐራም ይሆናል። መብላት ሐላል ነው፣ መጠጣት ሐላል ነው፣ ጅማዕ ሐላል ነው፣ መናገር ሐላል ነው፣ መጫወት ሐላል ነው። በሙሉ እነዚህ ሐላል አይደሉም? ሐላል ናቸው። ሰላት ስትገባ ግን ይህቺ الله أكبر የምትለው ሁሉን ትሐርማለች ማለት ነው። هذا يسموها مفتاح لا مغلاق الصلاة። በዚህ በአላሁ አክበር ሰላት ውስጥ ገብተህ يعني ዘጋህ ማለት ነው፣ በሩ ተዘጋ። ومفتاح الصلاة يعني أو خروج من الصلاة السلام عليكم ይባላል። إذن الصلاة تفتح بالله أكبر وتغلق بالسلام عليكم ورحمة الله. تمام. إذن الركن الثاني إيش؟ تكبيرة الإحرام. تكبيرة الإحرام أو تكبيرة التحريم ትርጉሟ ደግሞ እንደገለጽኩት ነው። ላኪን እዚህ ላይ በጣም አደገኛ የሆነ ነገር አለ። تكبيرة التحريم مكانها القيام. تكبيرة التحريم ቁመህ ካልሆነ በስተቀር በሌላ ቦታ ምንም ቦታ የለውም። طيب ምን አመጣው ንግግር አለው እንጂ ምክንያት አለው። ለምሳሌ ወንዶች ወደ መስጊድ ሄዳችሁ ስትሰግዱ ብዙ ጊዜ የሚገኝ ነገር ነው። ኢማሙ በርኩዕ ወርዶ ይቆይና ኢማሙን ለመድረስ ሲሉ እየሮጡ ይመጡና ሩጦ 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 ይመጣና ወደ ርኩዕ እየወረደ الله أكبر ብሎ ወደ ርኩዕ ይወርዳል። هذه الصلاة باطلة. نعم والله علماء من ላሉ الصلاة هذه باطلة. ለምን መሰለ አልገባም ወደ ሰላት እንዴ الله أكبر እኮ ብለዋል ግን ቦታዋ በቅያም ነው። ቆሞ እያለ الله أكبر ይልና ትንሽ ረጋ ይላል። طيب ኢማሙ ርኩዕ ነበር ከተነሳስ ይነሳ ምንድነው አንድ ረክዓ ቢያልፍብህ ኢንሻአላህ ሁሉ ረክዓ ቢያልፍብህ ጀማዓ ማለፍ ይሻላል ወይስ ራሱ ከመሰረቱ ሰላቱ መደምሰስ ይሻላል? ላ ጀማዓ ቢያልፍ ይሻላል። ስለዚህ ትመጣና الله أكبر ትላለህ፣ ትንሽ ረጋ ብለህ ከዛ በኋላ الله أكبر ብለህ ወደ ርኩዕ ትወርዳለህ። ይህ በጣም በጣም ብዙ ሰው የሚሳሳትበት ነገር ነው። إذن تكبيرة الإحرام وهي التكبيرة التي يبدأ بها المصلي في الصلاة وهي أول كلمة من الأقوال. በምላስህ የሚባለው ነገር መጀመሪያ በሰላ الله أكبر ነች። أول كلمة تقال في الصلاة صوتا በሶት የሚባለው ምንድነው እላቸዋለሁ አይደለም? الله أكبر እንላለን። طيب ከዛ በኋላ ولكي تكون التكبيرة صحيحة لابد من النطق بها በአፍህ ሰው መስማት አለበት الله أكبر ስትል حالة القيام أو الانحناء القليل جدا. አንዳንድ ዑለማዎች ምን ይላሉ? ትንሽ ጎንበስ ስትል ብትላትም ግን ጎንበስ ማለት ምንድነው? يعني ወደ መቆም የሚያደላ ነገር መሆን አለበት። እንዲያውም ይሄ ነገር ضعيف ነው፣ አንዳንድ ዑለማዎች ያሉት ነው። لكن الصحيح ልክ ቁመህ እንደ ባላ እንደ አንድ እንጨት ቁመህ እያለህ ነው الله أكبر የምትለው። نعم አንዳንድ ዑለማዎች ምን አሉ? ትንሽ ትንሽ يعني ትንሽ ጎንበስ ብትልም ይሆናል አሉ። ላኪን አሁን እንደምናየው በመስጊዱ ወርዶ الله أكبر ይላል፣ እየሮጠ ይመጣና الله أكبر ብሎ ወደ እንትን ይወርዳል ማለት ነው። አንድ ቀን ሰይድና አቡበክር ስዲቅ እንደዚህ አደረጉ። ግን እሳቸው ሰይድና አቡበክር ስዲቅ እየወረዱ አይደለም الله أكبر ያሉት፣ ላ ይህ ከሆነ ስህተት ነው። ላኪን ምን አደረጉ ሰይድና አቡበክር? ረሱል ሰለላሁ ዐለይሂ ወሰለም ይሰግዱ ነበር። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሩኩዕ ለመውረድ ሲሉ አያው ቁርአኑ ጨርሶ ወደ ሩኩዕ ነገር ሲሉ ሰይድና አቡበክር ስዲቅ በስተጀርባ ትንሽ ዘግይቶ ስለመጡ እየሮጡ መጡና በመንገድ ያሉ الله أكبر አሉ። شوف شو اسمه በመንገድ ትንሽ ወደ ሰፉ ሳይገቡ يعني ወደ ወረእንትኑ ወደ ሰፍ ሰላት ሳይገቡ الله أكبر አሉና ከዛ ትንሽ ሶስት እርምጃ ሄደው ወደ ሰፉ ገቡ። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም አላህ አሳያቸውና አወቁ። ሰላት ከጨረሱ በኋላ ምን አሉ? መን الفاعل هذا አሁን ወሰፍ ሳይገባ الله أكبر ያለው ማን ነው አሉ። እንዴት አዩት? ነቢያችን እንዴት አዩት? ይገርማቸዋል። አንድ ቀን ምን አሉ? እኔ በስተጀርባ ያለ አያለሁ አሉ ነቢያችን። አው ያያሉ፣ እንደኛ አይደሉም። እኔ እየሰገድኩ በስተጀርባ የሚደረገው ነገር እያየሁ ነው ይላሉ። ነዓም አላህ ያሳያቸዋል፣ ነቢ ናቸው። እና ማን ነው እንደዚህ ያደረገ ብለው ሲጠይቁ ሰይድና አቡበክር እኔ ነኝ አሉ። فقال النبي صلى الله عليه وسلم لا تعد زادك الله حرصا አሉት። እና ለሰላት በጣም በጣም ጥንቃቄ ያደረከው ይጨምርልህ፣ አላህ ይጨምርልህ። ግን ካሁን በኋላ እንደዚህ አታረግ፣ ሰፉ ውስጥ ገብተህ ነው الله أكبر የሚባለው አሉት ማለት ነው። እሺ ይህ ተክቢረቱል ኢሕራም ይባላል። هو ركن من أركان። ስንት ሆኖ አሁን? ሁለት፣ النية وتكبيرة الإحرام። طيب ሶስተኛ القيام للقادر፣ ቆሞ ለመስገድ የሚችል ركن من أركان الصلاة ነው ቆሞ መስገድ። طيب ግን ለሚችል ነው። أما العاجز የማይችል ከሆነ ግን أو الذي يشق عليه القيام ወይም ደግሞ ይችላል ግን ያኒ እየተሰቃየና በጣም በሽታው እየገፋው ነው እንትኑ ላ እንደዚህ አይነት እየተጨናነቅክና እያመምክ ተገዛኝ አላለም አላህ Subhanahu Wa Ta'ala። ስለዚህ ለመቆም የማይችልና ከቆመ ደግሞ በጣም የሚያመው ከሆነ ይላሉ ፈዩሰሊ ሐስበ ቁድረቲሂ እሱ እንደሚችለው አድርጎ መስገድ አለበት እንጂ ግዴታ መቆም አለብህ አንለውም። وهذا في صلاة الفرض ይህ በፈርድ ነው። እንግዲህ ልብ በሉ፣ በጣም ለይታችሁ ወቁት። ቁመህ መስገዱ ፈርድ የሚሆነው መቼ ነው? ፈርድ ብቻ ስትሰግድ ነው። በእነዚህ አምስት ወቅቶች ዙሁር፣ ዓስር፣ መግሪብ፣ ዒሻ፣ ሱብሕ በፈርዱ ብቻ ነው። አማ ሰላት السنن በሱና ግን ሱና ስትሰግድ والنوافل فيجوز للمصلي أن يصليها قاعدا مع القدرة። سبحان الله العظيم። ጤናማ ሆኖ ወጣት ሆኖ ያኒ ምንም አይነት የሌለው ቆሞ መስገድ እየቻለ በሱና ማለት ነው ቁጭ ብሎ ከሰገደ ሰላቱ صحيح ነው። ላኪን አለ ወለሁ حينئذ نصف أجر አጅሩ ግማሽ ነው። نصف أجر القائم بنص الحديث الصحيح። ነቢያችን ልክ እንደዚህ አሉ። ቆሞ መስገድ የሚችል ሰው ቁጭ ብሎ ከሰገደ ግማሽ አጅር አለው፣ ሙሉ አጅር አያገኝም። ግን በሱና ነው። በፈርድ ግን ያኒ ቆመህ የምትችል ከሆነ ቆመህ መስገድ ነው ያለብህ እንላለን። ኢዘን ሶስተኛ ሩክን ምንድነው? ቆመህ መስገድ ማለት ነው። طيب ከዛ በኋላ አራተኛ قراءة الفاتحة ሱረት الفاتحة መቅራት በሁሉ ረክዓ፣ ማእሙም ሆነ ኢማም ሆነ ብቻህን ነው የምትሰግደው፣ በማንኛው በሱና በፈርድ በአራቱ ረክዓ በሶስት ረክዓ አለ ሱረት الفاتحة ምንም አይነት ረክዓ አላህ አይቀበለውም። إذن قراءة الفاتحة ركن من أركان الصلاة። ممكن አንዱ ይጠይቀኛል፣ يا شيخ እጅህን ማንሳት እኮ ረሳህ፣ يا شيخ سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك ረሳህ፣ يا شيخ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ረሳህ፣ እንደዚህ ብሎ ሊጠይቀን ይችላል። ላኪን እኔ አሁን የምገልጻቸው ሩክኖች ናቸው፣ ምሰሶዎች ናቸው። እነዚህ አሁን የጠቀስኳቸው ሱናዎች ናቸው። ባታደርጋቸው ሰላቱ ሰሒህ ነው፣ ብታደርጋቸው ደግሞ ሰላቱ ሙሉ ይሆናል እንጂ አሁን የምጠቅሳቸው ርዕስ አቅላም ናቸው እና ከነዚህ አሁን የምጠቅሳቸው አንድ ከጎደለ ሰላቱ ይፈርሳል ነው የምንለው። ኢዘን አራተኛው ምሰሶ ምንድነው? قراءة الفاتحة في كل ركعة من ركعات الفرض والنفل للإمام والمنفرد يعني الإمام ይሁን ብቻውን የሚሰግድ ይሁን ولا ማእሙም ይሁን ለሁሉም ፈርድ ነች ይላል። طيب أما المأموم فقال بعضهم إن قراءة الفاتحة ركن في حقه سواء أكانت الصلاة سرية أو جهرية، وقال بعضهم غير ذلك، وسيأتي في سنن القراءة. سورة الفاتحة ركن من أركان الصلاة. ቀስ ብለህ የሚቀራው ከሆነ ጮህ ብለህ የሚቀራበት ከሆነ ማእሙም ከሆነ ወይም ደግሞ ኢማም ነው ወይም ብቻውን ነው የሚሰግደው لابد يعني ሱረት الفاتحة መቅራት አለበት። ሙምኪን አንዱ ይጠይቃል፣ ኢማም እየሰገደ አልሐምዱ ቀራና ከዛ ወደ ሱራ ከመግባቱ በፊት ምን ታደርጋለህ አንተ? አልሐምዱ ትቀራለህ። እድል ካልሰጠህስ ትቀራለህ። ወዝም ካላለ ትቀራለህ። እሱ ሱራ እየቀራ አንተ አልሐምዱ ትቀራለህ። ለምን መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? صلاة لا يقرأ فيها سورة الفاتحة فإنها خداج خداج خداج። የተቆራረጠች የተሰባበረች ሙሉ ያልሆነች ሰላት ነች። ሱረት الفاتحة لابد أن نقرأ في كل ركعة እንላለን። طيب ومن لا يحفظ الفاتحة ሱረት الفاتحة ያልሐፈዘ ለምሳሌ ትግርኛ ተናጋሪዎች ታውቃላችሁ። ትናንትና መቼ ነው ቅዳሜ ነበር? ሐሙስ። በሐሙስ ዕለት ሮብ ነው ሮብ በ Understanding የሚለው የትግርኛ ክፍል እኔ እዛ ነበረኝ ፈታዋ እና አልሐምዱሊላህ አላህ ጆባ አለኛ ረዘቀኝ። አንድዋ ክርስቲያን አሰለመች። አላህ ይጨምርላትና አላህ Subhanahu Wa Ta'ala ከጨለማ ወደ ብርሃን አስገባት በልብ እና አንድ ግማሽ ሰዓት ዳዕዋ ሳደርግላት አልሐምዱሊላህ ሂዳያ ሰጣት አላህ Subhanahu Wa Ta'ala እና አሰለመች ማለት ነው። አሁን ይቺ ልጅ ስገጂ አልኳት። አሁን ፈርድ የሚሆንብሽ እንድትሰግጂ ነው። እና ከስዌስራ ነበረች እህታችን። ስዌስራ ያሉ ሴቶች ደግሞ ኢንሻአላህ እኛ እናስተምራታለን አሉ።
አሁን ይቺ ልጅ ፋቲሓ አታውቅም፣ ወላ ሰላት على النبي አታውቅም፣ ወላ الله أكبر አታውቅም፣ ምን አታውቅም አይደለም። ይህችስ ምን ታድርግ? ሱረት الفاتحة አታውቅም። يقول ومن لا يحفظ الفاتحة يجب عليه أن يقرأ مثلها من القرآن. أي قرآن እንደ ሱረት الفاتحة የምታህል መቅራት አለበት። إن كان يحفظ ذلك ይህም ካለው ነው። طيب فإن كان لا يحفظ شيئا ምንም ከቁርአን አንድ ቃል የማያውቅ ሰው ከሆነስ فعليه أن يقول سبحان الله والحمد لله ولا إله إلا الله والله أكبر ይላል፣ ولا حول ولا قوة إلا بالله ይህን ይላል። طيب ይህም ረዥም ነው፣ ማን አታውቅም። ይህቺ ያሰለመች አሁን سبحان الله والحمد لله ولا إله إلا الله والله أكبر በይ ብንላት አታውቅም። طيب ምን አድርጋ ነው የምትሰግደው? قال فإن لم يحفظ أي ذكر أو لم يقدر عليها فعليه أن يقف بقدر قراءة الفاتحة ساكتا. الحمد لله. እና ምንም የማይችል ሰው الله أكبر ይልና ሱረት الفاتحة የምትጨርሰው ጊዜ ለምሳሌ 5 ደቂቃ ነች፣ 3 ደቂቃ ትቆማለች። ሰጋጂው የሱረት الفاتحة ጊዜ ይቆማል። ቆሞ ከዛ በኋላ الله أكبر ብሎ ይወርዳል እንጂ ቁርአን ስላልሐፈዘ እስከሚሐፍዝ ድረስ አይስገድ አይባልም። ላ አንድ ሰው ካሰለመ እፊቱ ያለችው ሰላት መስገድ አለበት፣ ضروري جدا። ስለዚህ ምንም ነገር የማያውቅ ከሆነ የሱረት الفاتحة ጊዜ የምትወስደው መቆም ነው። ቆሞ الله أكبر ብሎ ይወርዳል ማለት ነው። ኢዘን ሱረት الفاتحة لابد أن يقرأها። ይህ አንድ ነው። ሁለተኛ አንድ ሰው ሰላት ሲሰግድ ሱራ ሲቀራ ለምሳሌ قل أعوذ برب الناس ምናምን ሲቀራ ከተሳሳተ አሉ፣ ከተሳሳተ ምንም አይደለም፣ መክሩህ ነው፣ የተጠላ ነው። ላኪን በሱረት الفاتحة ከተሳሳተ ግን በተለይ ትርጉሙ የሚቀይረው ስህተት ከሆነ على طول ሰላቱ ይፈርሳል ማለት ነው። ከኔ ጋር አላችሁ? በሱረት الفاتحة አቀራር ከተሳሳተ በተለይ እንኳን ያኒ ትርጉም የሚቀይር ከሆነ እና ሰላቱ ይፈርሳል። በሌላ ግን ምንም አይደለም ይላሉ። ኢዘን ሱረት الفاتحة በጣም አስፈላጊ ነች ማለት ነው። طيب አምስተኛ የተቀረ አለ። እንግዲህ የተቀረ አንዳንድ ነገር ለመጠየቅ ከፈለጋችሁ አሁን አሳጥሬ እናገራለሁና በመጨረሻ ለመጠየቅ ትችላላችሁ። አምስተኛ ሩክን፣ አሁን አራት አልፎናል። አምስተኛ ሩክን هو الركوع። ቆመህ ነበር፣ ሱረት الفاتحة ቀራ፣ ሱራ ቀራ፣ ወደ ሩኩዕ ትወርዳለህ። الركوع هذا ركن من أركان الصلاة وأقله أن ينحني بجسمه بحيث لو مد يديه لمست ركبتيه. نعم ቢያንስ ቢያንስ አሉ። ይሁም በጣም እንትን ነው፣ የአንዳንድ ዑለማዎች ንግግር ነው እንጂ ትክክል አይደለም። يعني ትንሽ ዘንበል ብሎ ወደ ሩኩዕ ሁለት እጁ በሁለት ጉልበቱ ካስቀመጠ ይበቃል የሚሉ ዑለማዎች አሉ። ላኪን ትክክለኛው ግን ሁለት እጁ በሁለት ጉልበቱ አስቀምጦ ጫን ማለት አለበት። እንዲያውም ዋኒ እንትኑ ጀርባው ልክ እንደ አንድ እንጨት፣ እንደ አንድ እንትን፣ እንደ አንድ ወለል በቃ ቀጥ ማለት አለበት። ነቢያችን እንደዚህ ነበሩ። ሁለት እጃቸው በሁለት ጉልበታቸው አድርገው ጉልበታቸው ደግሞ ልክ ይቆማል፣ አይታጠፍም። ከዛ በኋላ ምን ይላሉ? እዛ በጀርባቸው ውሃ ብታፈሳሉ ውሃው ይቆማል። እዛ የነቢያችን ሰላት ከፈለጋችሁ ማለት ነው። ውሃው እዛ ጀርባቸው ይቆማል። ምክንያቱም ወደ ዘንበል ምናምን የሚባል ነገር የላቸውም። ይህ ነው ትክክለኛው ሩኩዕ። طيب وأكمله أن يكون الرأس مستويا مع العجز። عجز ማለት መጨረሻ የጀርባ መጨረሻ ያለው ወደ መቀመጫ የሚሄደው የመጨረሻ ጀርባህና ራስህ ልክ ፓራለል እንደ አንድ እንትን ቀጥ ማለት አለበት ይላል። وأن يعتمد بكفيه على ركبتيه مع تفريج الأصابع እና ሁለት እጅህ ከፈት ከፈት አድርገህ እጅህ አትጨብጣቸው፣ ያኔ እንትኑ ጣቶችህ አትጨብጣቸው፣ ሁሉም ከፍተህ በጉልበትህ ላይ ጠምረህ እዛ እንትን ሩኩዕ ማድረግ አለብህ። وأن يبسط ظهره ليكون مستويا يعني ጀርባህ ቀጥ ብሎ በቃ እንትን ማለት አለበት፣ يعني ወደ ላይ ወደ ታች መሄድ የለበትም። مع الرأس والعجز። نعم عجز ማለት يعني የመጨረሻ እንትኑ የጀርባችን መጨረሻ እንትን ማለት ነው። طيب ከዛ በኋላ يقول مع تفريج أصابعه بقدر استطاعته ይህ አሁን ያለው በተቻለው መጠን እንደዚህ ማድረግ አለበት፣ በሽታ ከሌለው ማለት ነው ይህ ነገር። وأن يبعد ذراعيه عن جنبيه ደግሞ የሴትና የወንድ አሰጋገድ እዚህ ላይ ይለያል። ሴት ጭብጥብጥ ብላ ነው የምትሰግደው፣ ምክንያቱም ጡትዋ በሁለት እጇ አድርጋ መከልከል አለበት እንጂ በጎን ሆኖ ጡትዋ መታየት የለበትም። ስለዚህ ሁለት እጇ ጨበጥ ነው የምታደርገው። ወንድ ግን ሰፋ ማድረግ አለበት፣ መክፈት ግትር ማለት አለበት፣ እጁ ሁለት እጁ መገተር አለበት። የሴት ግን መጨባበጥ አለበት ነው የሚለው። ወላ የርፈዑ ረእሰሁ ወላ የኽፊዱ፣ ራሱ ደግሞ ቀጥ ብሎ ወደዛ እንትኑ ሁለት የእግር ጣቱ በመካከል እዛ ማየት አለበትና ቀጥ ማለት አለበት ይላል። ይህ ትክክለኛው ርኩዕ ይህ ነው፣ አላህ የሚፈልገው ርኩዕ ይህ ነው እንላለን። ላኪን አሁን በአገራችን የሚታየው እውነቴ ነው፣ ከኔ ጋር ብትሆኑ ያስቃል፣ ያሳዝናል። ደግሞ በተለይ እነዚህ ከገጠር የመጡ ሲሰግዱ ምንድነው የዶሮ እንትን ነው የሚመስለው። ዶሮ ስትበላ ትክ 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 አድርጋ ትበላለች እንትኑ እህል ስትበላ። የነሱ ደግሞ ሰላቱ እንደዚህ ነው። በርኩዑም አይታወቅም፣ ቅያም ሲያደርግ አይታወቅም። እንደዚህ ነው። ከገጠር የመጡ ትክ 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 አውቶማቲክ ነው የሚሰግዱ። ስለዚህ ይህ ነገር በጣም በጣም እንትን ነው። እናንተ ታውቃላችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን በመስጊድ ተቀምጦ ያሉ ሰሐባዎቹ ነበሩ። አንዱ መጣና ሰገደ። ነቢያችን አዩትና አንተ ሰውየው አሉ፣ ነዓም صلي فإنك لم تصلي፣ ስገድ እንደገና አልሰገድክም እኮ አሉት። ከሄዶ ትንሽ አሻሽሎ ሰገደ። فقال النبي صلى الله عليه وسلم صلي فإنك لم تصلي፣ አንተ ገና አልሰገድክም አሉት። ሶስተኛ አሉት። በአራተኛ ጊዜ ምን አሉት? ያ ፉላን አሉት፣ ተነስና እንዴት እንደምሰግድ አሳየው አሉት። ምንድነው የሚያደርገው የነበረ? አሁን እንዳልኳችሁ ነው። ሩኩዑም ስጁዱ የማይታወቅ በቃ ድብልቅልቅ አድርጎ ይሰግድ ነበር። እሺ እንግዲህ አምስተኛ ሩክን الركوع ብለናል። طيب አሁን سبحان ربي العظيم አልጠቀስኩም፣ ምክንያቱም ሩክን አይደለም ሱና ነው፣ ሱና ነው። طيب ስድስተኛ ሩክን الرفع من الركوع። በዛ አድርገህ እንዳትሄድ፣ በዛ አድርገህ እንዳትሄድ لابد أن تقوم ከሩኩዕ ቁመህ እንደገና ቀጥ ብለህ በጥሚእናን መቆም አለብህ። الرفع من الركوع والاعتدال قائما። አንዳንዶቹ ከሩኩዕ ይነሱና ገና ሳይቆሙ ነው የሚመለሱ እንደዚህ። هذه الصلاة باطلة يا أخواننا، هذه الصلاة باطلة። ስለዚህ يقول الركوع والاعتدال قائما፣ ቆሞ ቀጥ ማለት አለበት። فلو رفع ولم يعتدل قائما بطلت صلاته እና ቆሞ ቀጥ ካላለ ሰላቱ ፍርስ ነው ይላል። لأن الاعتدال ركن مثل الركوع። اعتدال ማለት يعني ቁመህ إذن 5 ሰከንድ የሚሆን መቆም አለብህ። አለበዚያ እንትን ዝም ብለህ ከተመለስክ ግን ሰላቱ ይፈርሳል ይላሉ። طيب ሰባተኛ ሩክን السجود። طيب እኔ አልጠቀስኩም። አሁን سمع الله لمن حمده ربنا لك الحمد ምናምን አልጠቀስኩም፣ አልጠቅሰውም፣ ምክንያቱም ሩክን አይደለም ሱና ነው። ሰባተኛ السجود። ስጁድ ويتحقق عند الأكثرين بأن يكون على الجبهة والأنف والكفين والركبتين والقدمين። ነቢያችን ምን አሉ? أمرنا أن نصلي بسبعة أعظم፣ በሰባት አጥንታችን እንድንሰግድ ታዘናል አሉ። ምንድናቸው يا رسول الله? قال الوجه يعني الجبهة مع الأنف፣ يعني ግንባርህ ካፍንጫ ጋር አንድ፣ ይህ አንድ ነው የሚታሰበው እና ካፍንጫህ ጋር ነው። እንግዲህ አፍንጫ አንዳንድ ሰዎች አሉ በግንባራቸው ተተክሎ ስጁድ ይወርዳሉ። ላ አፍንጫ ከሱ ጋር መስገድ አለበት። ሁለተኛ ሩክበተይን ሁለት ጉልበትህ፣ ሶስተኛ አልየደይኒ ሁለት እጅህ። ስንት ሆኑ? እነዚህ አምስት ሆኑ አይደለም? ሰባተኛ ስድስተኛና ሰባተኛ ሁለት እግርህ የእግርህ ጣቶች መተከል አለባቸው። ስለዚህ ስንት ሆኑ? ሁለት እግርህ፣ ሁለት ጉልበትህ፣ ሁለት እጅህና ግንባርህ ካፍንጫ ጋር ያኒ ወጅህ ማለት ነው። በእነዚህ ሰባት እንድንሰግድ ታዘናል አሉና ከነዚህ መቀነስ የለብህም። አንዳንድ ሰዎች አይታችኋል እናንተ ሲሰግዱ እሺ ያኒ ግንባሩ ወይም ደግሞ ወጅሁ በመሬት ነው ያለው፣ ሁለት እጁ በመሬት ነው ያለው፣ ላኪን ሁለት እግሩ ከፍ ያደርገዋል። አይታችሁ አታውቁም? ያው ብዙ ጊዜ እናያለን እንጂ ልክ እንደ የሚጫወት ህፃን ሁለት እግሩ ወደ ላይ ከፍ ያደርገዋል። ይህ ነገር በሰባት አልሰገደም፣ ይህ በአምስት ነው የሰገደው። እና በጣም መጠንቀቅ አለብን ይህ ነገር። እሺ፣ ከዛ በኋላ السجود ብለናል። ويتحقق عند الأكثرين بأن يكون በእነዚህ ሰባት። طيب، وبعضهم يرى أن السجود على اليدين والركبتين والقدمين سنة والراجح أنه فرض. አንዳንድ ዑለማዎች ሱና የሚላሉ ግን الراجح ትክክለኛው የነቢያችን ሰላትና የሰሓባ ሰላት በሙሉ በእነዚህ ሰባት የተመረኮሰ ሰላት ነው እንላለን። ስለዚህ በሰባት አጥንት መስገድ አለብን። طيب، وظاهر الأدلة أن كشف الأعضاء السجود غير واجبة ولو كان هذا العضو هو الجبهة واليدان، والبعض يرى أن كشف الجبهة واجب، والشافعية يقولون بوجوب كشف اليدين أيضا. نعم، አንዳንድ ዑለማዎች የአንዳንድ ዑለማዎች ትተን ትክክለኛው ብንነጋገር ይሻላል አይደለም? ፊትህ መሸፈን የለብህም፣ ሁለት እጅህ ደግሞ መሸፈን የለበትም። እነዚህ መሸፈን የለባቸውም ለሴትና ለወንድ። በመስገድ ፊትህ ይከፈታል፣ ሁለት እጅህ ደግሞ ይከፈታል። ሌላ ግን ብትሸፍነው ምንም አይደለም። ሴትም የሆነ ወንድም መሸፈኑ እንትን ነው፣ ያኒ ሰውነትህ በሙሉ ሸፍነ ወጅህና ሁለት እጅ ትከፍታቸዋለህ ማለት ነው። طيب፣ ከዛ በኋላ وظاهر الأدلة أيضا يدل على أنه يجوز لعذر تغطية اليدين أثناء السجود. ሁለት እጅህ ለችግር ካለ ዑዝር ካለ ሁለት እጅህ ብትጠመጥመው በጨርቅና በእንትን ብትሸፍነው ምንም አይደለም፣ ለዑዝር ምንም አይደለም። አለ ዑዝር ግን መከፈት አለባቸው ሁለት እጅህ ይላል። كما يجوز أن يسجد بجبهته على ثوبه أو على غطاء رأسه. አንዳንድ ጊዜ ደግሞ ያኒ ለምሳሌ ነጠላ ስትሸፈን ስትለብስ ማለት ነው፣ ወይም ደግሞ ዑማ ስታደርግ ወይም ኮፍያ ስታደርግ ወይም ደግሞ እነዚህ ሳዑዲ አረቢያ የሚያደርጉት ቁጥራ የሚለው ስታደርግ ፊትህ ቢሸፈን ምንም አይደለም። አንዳንድ ጊዜ ፊትህ ቢሸፈን አንዳንድ ሰዎች አሉ ግንባር ወይም ደግሞ ይህ ወጅህ የግንባር እንትኑ የራስ ግንባር መሬት መቀመጥ አለበት ይላሉ። ላኪን አንዳንድ ጊዜ ያንተ ዑማ ያንተ ጨርቅ ያንተ ኮፍያ ትንሽ ግንባር ቢሸፍነው ምንም አይደለም አሉ፣ ምንም አይደለም። طيب إذا كان نازلا على جبهته إذا كانت الأرض شديدة الحرارة. አንዳንድ ጊዜ መሬቱ በጣም ይሞቃል፣ አስፋልት ይሆናል ወይም ሲሚንቶ ይሆናል፣ በጣም ያቃጥላል። ጨርቅ አድርገህ በታች ብትሰግድ ምንም አይደለም፣ ምንም ችግር የለውም። أو شديدة البرودة ወይም ደግሞ በጣም ቀዝቃዛ ይሆናል፣ በረዶ ይሆናል እና ጨርቅ አድርገህ ብትሰግድ በፊቱ ምንም አይደለም። أو بها مثلا الزجاج المكسور أو أي شيء يخشى ضرره ወይም ደግሞ ጠጠር ምናምን አለበት፣ የተሰባበረ ጠርሙዝ አለበት፣ ወይም ራስን ትንሽ የሚጎዳ ነገር ካለ ወይም ጠርገህ ስገድ ወይም ደግሞ ጨርቅ ብታደርግለት ምንም ነገር የለውም እንላለን። إذن هذا هو السجود. ويشترط ألا يسجد على شيء مرتفع. لكن سجود ስንወርድ አሉ ከመሬቱ ከፍ ማለት የለበትም አሉ። ከመሬቱ ከፍ ያለ ነገር በዛ ስጁድ መውረድ የለብንም። طيب مرتفع ارتفاعا يخل بالصلاة يعني ስታየው ምንድነው ይሰግዳል ወይስ ይጫወታል የምትለው? ለምሳሌ ሲሰግድ አንድ ድንኳን ወይ እንትን በእንጨት የተሰራ አንድ ነገር አለ፣ እዛ ላይ ይሰግዳል። ወይም ደግሞ በጠንያ ያመጣል፣ ይሄ ብርድ ልብስ አምጥቶ እጥፍ እጥፍ አድርጎ ወይም ትራስ ያመጣና እዛ ላይ አይሆንም። ያኒ ያንተ ግንባር በመሬት ላይ መውደቅ አለበት፣ ትንሽ ከፍ ማለት የለበትም ይላል። طيب فلو سجد على كرسي مثلا، على كرسي أو على شيء مرتفع بحيث يكون الرأس مساويا للعجز أو أعلى منه فإنه لا يصح. ለምሳሌ እየሰገደ ስጁድ ሲወርድ በኩርሲ ወይም ከኩርሲ ትንሽ ዝቅ ያለ ነገር እዛ መስገድ የለበትም أبدا أبدا إلا إذا حدث ذلك لعذر، إلا የታመመ ከሆነ ምንም አይደለም። ዶክተሩ ለምሳሌ ስጁድ አትውረድ አለው። ወደ ስጁድ ከወረድክ ራስ ምታት ያሰቃያሃል፣ ደሙ በጣም ይንቀሳቀሳል ካለው እዛ ላይ ወላ ኩርሲ ቢያደርግ ወላ ፎቅ እንትን ቢያደርግ ምንም የለውም ለዑዝር። كأن كانت المرأة حبلى ለምሳሌ አንድ ያረገዘች ሴት።
ያረገዘች ሴት ወደ ስጁድ ለመውረድ በጣም ያሰቃያት ከሆነ ምን ታደርጋለች? ያኔ የፈለገውን ወንበር ብታረግ፣ ትራስ ብታረግ፣ ያኔ ብርድ ልብስ እጥፍጥፍ አድርጋ በቃ እሷ የሚመቻት ነገር ታስቀምጣለች። أو كان زحام ወይም ደግሞ በጣም زحمة አለ። زحمة crowded يعني ብዙ ሰዎች አሉና ወደ መሬት ወርደህ ለመስገድ አትችልም። طيب እፊትህ ያለው ሰው በጀርባው ብትሰግድስ? ይገባችኋል አባባሌ? ለምሳሌ በሐረም አልመኪ መካ ሐጅ ያደረክ ኢቃማ ካደረገ ባለህበት ነው የምትሰግደው። በጣም زحمة ነው፣ ብዙ ሰው አለና እርስ በርስ ጭፍልቅልቅ ብለህ ስትሰግድ እፊትህ ላይ ያለው ሰው በስጁድ ሲወድቅ እዛ ትከሻው ላይ ወይም ደግሞ በሱ ጀርባ ላይ ብትሰግድስ ምን ይሆናል? يقول إذا كان زحاما فسجد على ظهر المصلي أمامه فإن ذلك لا يؤثر። በሐረም المكي ሆኖ ወይም በሌላ በጣም زحمة ያለበት ነገር በፊት ያለው ሰው በጀርባው ስጁድ ብትወርድ ምንም አይደለም። ለምን? ችግር ነው፣ ችግር ነው፣ ዑዙር ነው። መሬት ለመውረድ አትችልም፣ ምክንያቱም ሰዎች ሞልተዋል። والسجود المفروض سجدتان፣ ስጁድ ደግሞ ሁለት ሰጅዳ ናቸው ሩክን የተባሉ፣ አንዱ ብቻ አይደለም፣ ሁለት ሰጅዳ ሩክን ናቸው። في كل ركعة سجدتين فإن سجد مرة واحدة بطلت الصلاة። አንድ ስጁድ ወርዶ ሁለተኛው ረስቶ ቢሄድ ወይም አውቆ ቢተወው ሰላቱ ባጥል ነው። ኢላ ሌላ ረክዓ ማምጣት አለበት። ያቺ ረክዓ እንደሌለ ቆጥሮ ሌላ አምስተኛ ረክዓ ካመጣ ምንም አይደለም። ላኪን እንደዚህ ሰላም ሰላም ካለ ግን ሰላቱ በሙሉ ተበላሸ። ምክንያቱም አንድ ሰጅዳ ስለረሳ ማለት ነው። ሁላችን ታውቃላችሁ አይደለም እንዴ? በአንድ ሩኩዕ ሁለት ሰጅዳ ነው ያለው። ናም። እሺ፣ ይህ ሰባተኛ ነበር። ስምንተኛው ምሰሶ الرفع من السجود والجلوس بين السجدتين። አንድ ስጁድ ታረግና سبحان ربي الأعلى ሶስት ጊዜ ብለህ الله أكبر ብለህ ቁጭ ማለቱ ركن من أركان الصلاة። ለምን መሰላችሁ? ብዙ ሰዎች አሉ አንድ ስጁድ ያደርጉና ትንሽ ትንሽ ነው ከፍ ብሎ እንደገና ይመለሳሉ። ወላሂ በመቶ የሚቆጠሩ ነው የምናየው በአገራችን። ስጁድ ይወርድና እንደገና ተነስቶ ቁጭ ከማለቱ በፊት ቀጥታ ይመለሳል ወደ እንትኑ። ይህ ነው የዶሮ እንትን ሰላት ያልኳችሁ። እና ይህ ነገር ሰላቱ ያበጥላል። ምክንያቱም በሁለት ሰጅዳ መካከል ያለችው መቀመጥ ሩክን ነች። እሷ ልብ በሉ፣ እሷ ሩክን ነች። እሺ፣ እና الرفع من السجود والجلوس بين السجدتين ركن من أركان الصلاة። እሺ፣ ዘጠነኛ الطمأنينة في الأركان كلها። هنا جاءت الطامة الكبرى። ትልቁ ችግር አሁን መጣ። الله أكبر ብለህ ጀምረህ እስከ መጨረሻ السلام عليكم እስከምትል اطمئنان ማድረግ ركن من أركان الصلاة። ايش معنى اطمئنان؟ ረጋ ማለት። ስጁድ ወደቅ ረጋ በል ሶስት ጊዜ سبحان ربي الأعلى እስከምትል፣ ተነሳህ ቁጭ በልና ረጋ በል። እንደገና ወደ ስጁድ፣ እንደገና ወደ ላይ ሁለተኛ ረክዓ ለማምጣት ሄደህ አይደለም፣ ረጋ ብለህ ቅራ። ወደ ሩኩዕ ስትወርድ ረጋ ብል። يعني اطمئنان ይባላል ይህ ነገር። يعني ቸኮል ቸኮል እንዳትል ረጋ ማለቱ ራሱ ركن من أركان الصلاة። የሁላችሁ ስንት ሰው ስንት ሺህ ሰው ሰላቱን እየተበላሸ መሰላችሁ። نعم إذن الطمأنينة في الأركان كلها فهي ركن في جميع أركان الصلاة كما جاءت بذلك الأحاديث الصحيحة الكثيرة። ብዙ أحاديث የነቢያችን ሐዲስ صلى الله عليه وسلم اطمئنان ركن መሆኑን فرض መሆኑን ሁሉ ዑለማ ይናገራሉ። فهي ركن في الركوع وفي الرفع منه وفي السجود وفي الجلوس بين السجدتين لا بد من اطمئنان። እንግዲህ الاطمئنان ركن من أركان الصلاة። طيب والطمأنينة معناها ትርጉሙ ምንድነው? طمأنينة ማለት ወይ اطمئنان ማለት ትርጉሙ ምንድነው? يقول أن يستقر كل عضو في موضعه وأن يمكث المصلي على ذلك زمنا ولو بمقدار تسبيحة። سبحان الله፣ ይህ ነው اطمئنان ማለት። ሁላችን ሁሉ የሰውነታችን አካል በቦታው እንዲመለስ፣ ለምሳሌ ሩኩዕ ወረድክ፣ አላሁ አክበር ብለህ ወደ ሩኩዕ ወረድክ አይደለም? እዛ ላይ سبحان ربي العظيم سبحان ربي العظيم ሶስት ብለህ سمع الله لمن حمده ብለህ ስትቆም የጀርባህ አጥንት፣ የትከሻ አጥንት፣ የጉልበትህ አጥንት፣ የእጅ አጥንት በሙሉ በትክክለኛው ቦታው መመለስ አለባቸው በነበሩበት ቦታ። ይህ ነው ጥሚእናን የሚባለው። እና ረጋ ብለህ ትቆማለህ። ሱብሓነ ረቢል ዐዚም የሚል ጊዜ እስከሚወስድ ማለት ነው። ለምሳሌ ሰሚዕ አላህ ሊመን ሐሚዳ ብለህ ቆመሃል አይደለም? ስንት ትቆያለህ እዛ ሱብሓነ ረቢል ዐዚም እስከምትል በል ማለት አይደለም። የዚህን ጊዜ ትቆማለህ እዛ ማለት ነው። تمام. والطمأنينة معناه أن يستقر كل عضو في موضعه وأن يمكث المصلي على ذلك زمنا ولو بمقدار تسبيحة. نعم. طيب أسرنياو مسسو القعود الأخير. እንዴ قعود الأخير አራት ረክዓ ስትሰግድ መጨረሻው ያለው ያ ተሕያቱ ስታስር የምትቀመጠው ሩክን ነው። አው طيب በመካከል ያለው ለምን ረሳህ ያ ሼኽ ኢብራሂም? ሱና ነው እሱ። አራት ረክዓ ስትሰግድ ሁለት ረክዓ ሰግደህ የምትቀመጥበትና አትሕያቱ የምታስረው ይህ ሱና ነው፣ ሩክን አይደለም፣ ፈርድ አይደለም። طيب ሩክኑና ፈርዱ የመጨረሻው ቁጭ ብለህ አትሕያቱ የምታስርበት መቀመጡ ራሱ ሩክን ነው አሉ። القعود الأخير ሩክን ነው። طيب 11ኛ التشهد الأخير ቁመህ ደግሞ ዝም እንዳትል፣ ቁጭ ብለህ ዝም እንዳትል መቀመጡ ሩክን ነው። አትሕያቱ ማሰሩ ደግሞ ሩክን ነው። طيب يقول التشهد الأخير والمالكية يقولون إنه سنة مثل التشهد الأول، لكن والأصح ትክክለኛው ግን التشهد الأخير መቀመጡና ተሕያቱ ማለቱ هو ركن أو فرض من فرائض الصلاة. طيب እዛ የምትቀራው ምንድነው? አተሕያቱ يا إخوة ድሮ በየአይነቱ ይቀሩ ነበር። እስካሁን ድረስም ለምሳሌ በኬንያ ብትሄድ፣ በኢትዮጵያ ብትሄድ፣ በቻይና ብትሄድ፣ በአውስትራሊያ ብትሄድ፣ ያኒ በገጠር ብትሄድ፣ በከተማ ብትሄድ አንዳንድ አተሕያቱ አንድ አይነት አታያቸውም። የተለያዩ አተሕያቶች አሉ። ላኪን ትክክለኛው አተሕያቱ ይላል هي تحيات عبد الله بن مسعود، سيدنا عبد الله بن مسعود الصحابي الجليل ከነቢያችን ያመጣልን አተሕያቱ እሱ ነው ትክክለኛው አተሕያቱ ይላል። طيب እሱ ምን ይላል? ያኒ እንደሱ የምትሉ ከሆነ አልሐምዱሊላህ ነገሩ ተረጋጋ። ሌላ አተሕያቱ የምትሉ ግን አርሙት አሁን። እሺ ላነበው ነኝ። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله أخرجه السبعة. ይህ ነው ትክክለኛው አተሕያቱ። በሌላ አሉ አተሕያት والطيبات والزكوات ምናምን የሚጨምሩ አሉ። ላኪን ትክክለኛው የነቢያችን አተሕያቱ ይህች ነች አሉ። طيب ከዛ ቀጥሎ አተሕያቱ ከቀራም በኋላ ይህ 11ኛ ነበር። 12ኛ الصلاة على النبي ركن من أركان الصلاة. عبده ورسوله ከጨረስ صلاة على النبي ማረግ፣ صلاة على النبي ማረግ ሩክን ነው፣ ፈርድ ነው። نعم አንዳንድ አሉ صلاة على النبي ሱና ነው የሚሉ አሉ። አሁን ግን እኔ የማስተምራችሁ ትክክል የሆኑ ነቢያችን የሚሰግዱ የነበረ ሰላት ነው። لأن النبي صلى الله عليه وسلم ምን አሉ? صلوا كما رأيتموني أصلي ስላሉ የነቢያችን ስግደት የሚፈልገው አሁን የምላችሁ ነው። إذن 12ኛው ፈርድ ምንድነው? الصلاة على النبي صلى الله عليه وسلم። طيب صلاة على النبي ደግሞ ብዙ እንትን አለ። ላኪን ትክክለኛው ሰላት على النبي አሁን የምላችሁ ነገር ነው። እንዴት? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። በመካከል ያለው إنك حميد مجيد ብትተወውም ምንም አይደለም። تقول اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። تمام طيب። ከዛም ቀጥሎ በመጨረሻ ምን አሉ እዚህ ላይ ተሕያቱ? አንዳንድ ሰዎች አሉ ለምንድነው ሰይድና አንልም? اللهم صل على سيدنا محمد وعلى آل سيدنا محمد ለምን አንልም እንደዚህ? وبارك على سيدنا محمد كما باركت على سيدنا محمد የማንለው ለምንድን ነው ብለው ይጠይቃሉ። እነዛ ነቢያችን እንወዳለን የሚሉ እንዲያውም ምን ይላሉ? እነዚህ ወሃቢዮች እኮ ነቢያችን እኮ አይወዱም ይላሉ። ለምን? ምክንያቱም اللهم صل على سيدنا محمد በሉ ስንላቸው አንልም አሉ። ከዛ طيب ለዚህ መልሱ ምን መሰላችሁ? በል እነዛ اللهم صل على سيدنا محمد የማይሉ ሰዎች ናቸው ትክክለኛ የነቢያችን ነቢያችን የሚወዱ እነሱ ናቸው። እኛ በተሕያቱ ሰይድና አናስገባም። ላኪን ነቢያችን የወደደ ይውደድ የጠላ ይጥላ። ነቢያችን هو سيد الخلق كله مش سيدنا ብቻ፣ هو سيد الخلق كله وهو أفضل رجل على وجه الأرض وعلى وجه السماء. هو أفضل من جبريل صلى الله عليه وسلم وأفضل من ميكائيل وإسرافيل وجميع الملائكة، أفضلهم هو نبينا محمد صلى الله عليه وسلم. بل هو أفضل من العرش والكرسي والسماوات السبع والأراضين السبع، أفضل من كل مخلوقات هو نبينا صلى الله عليه وسلم. بل يقول صلى الله عليه وسلم بنفسه أنا سيد بني آدم، سيد ولد آدم ይላሉ። የአደም ልጅ ጠቅላላ ሰይዱ እኔ ነኝ ይላሉ። እኔ ነኝ ሰይድ ይላሉ። طيب وበማንኛውም ጊዜ ምን እንላለን? اللهم صل على سيدنا محمد እንላለን። ولكن في الصلاة ነቢያችን ሰለላሁ ዐለይሂ ወሰለም ሰይድና ስላላሉ እሳቸውን ለመከተል አቡበክር ስዲቅ፣ ዑመር፣ ዑስማን፣ ዓሊ ሰሓባ ኩልሁም በሰላታቸው اللهم صل على محمد ብቻ ይሉ ነበር። ምክንያቱም ነቢያችን ሰይድና ስላላስገቡ። አንዱ ምንኩን ይለኛል፣ አንዱ ጃህል ይመጣና ራሳቸው ለማክበር ስላልፈለጉ ነው ይላል። ከየት አመጣሁ ነገር? ነቢያችን اللهم صل على سيدنا محمد ለማለት እኮ ያቃታቸው ራሳቸው ለማመጎስ ስለማይችሉ ስለማይፈልጉ ነው ይላል። طيب ከማን ከየት አመጣሁ እንለዋለን። ይህ ከኪስህ ነው የመጣው። نعم والله። ስለዚህ ይህ እንኳን ይህ ተውና أنا سيد ولد آدم እያሉ እኔ ሰይድ ነኝ እያሉ ምን አቃታቸውና اللهم صل على سيدنا محمد ማለቱ። ስለዚህ እኛ ምን እንላለን? اللهم صل على سيدنا محمد وعلى آل محمد على سيدنا አንልም በተሕያቱ። እኛ ያሉ ትላልቆች ዑለማዎቹ ሰይድና ስለሌለች አናስገባትም፣ ካስገባናት ከኪሳችን ነች ይላሉ። طيب ስለዚህ ምንድነው የምንለው? اللهم صل على محمد وعلى آل محمد إلى آخره. هذه الصلاة على النبي بعض العلماء يقولوا هي سنة ولكن هي ركن من أركان الصلاة. እሺ 12 ሆኑ። 13ኛው ركن السلام أو التسليم. السلام للخروج ስትወጣ السلام عليكم ورحمة الله بس وبركاته بس በትና አልመጣችም፣ በሐዲሱ አልመጣም። السلام عليكم ورحمة الله بس እዚህ ላይ እናቆማለን። ከዛ በኋላ ምን አሉ? السلام للخروج من الصلاة تمام። والركن هو التسليمة الواحدة ሩክኑ አንደኛው ተስሊም ነው አሉ። السلام عليكم ورحمة الله ይህች ነች ፈርዱ። ሁለተኛ ግን ሱና ነው። አንዳንድ ፈርድ የሚለው አሉ፣ ግን ሁለተኛው ተስሊም ግን ሱና ነው። أما الثانية فهي سنة فإن سلم واحدة فقط فالمستحب أن يسلمها تلقاء وجهه. سبحان الله። አንዳንድ ሰዎች ደግሞ ሰላም ሲሉ السلام عليكم ورحمة الله ወደ ፊታቸው يعني እንትናቸው يعني ከአፋቸው ከከንፈራቸው ያለው እንትኑ ወደ በስተጀርባ ይሄዳል። ለምን በስተጀርባ ይሄዳል?
አንተ በቃ እንደዚህ ብለህ አሰላሙ አለይኩም ስትል ይህ እንትኑ የፊትህ መጨረሻው ከትከሻው ላይ ማለፍ የለበትም። አሰላሙ አለይኩም ወራህመቱላህ። ልብ በሉ፣ ይህ መንጋጋ እንለዋለን በትግርኛ። ጠምዘዝ ብለህ ስትዞር ከትከሻህ ማለፍ የለበትም። ከትከሻህ በፊት ደግሞ መሆን የለበትም። አንዳንዱ አሉ ሰላሙ አለይኩም ወራህመቱላህ በቃ ዝም ብሎ ትንሽ ጠምዘዝ ይላል። ላ أما الثانية فهي سنة، فإن سلم واحدة فقط فالمستحب أن يسلمها تلقاء وجهه. كسلم دمو ወደፊት አድርገህ ነው የምትጀምረው። አሰላሙ አለይኩም ወራህመቱላህ እያልክ ትሄዳለህ። አንዳንድ ሰዎች ግን አሰላሙ አለይኩም ወራህመቱላህ ይጨርሱና ከዛ ፊቱ ወደ ቀኝ ይሄዳል፣ ወይም ደግሞ ፊቱ ወደ ቀኝ ይሄድና ከዛ አሰላሙ አለይኩም ይላል። ትክክለኛው ግን ፊትህ በፊትህ ያኒ ፊትህ ወደ ፊትህ እያየ አሰላሙ አለይኩም ወራህመቱላህ እያልክ ትጠመዛለህ ማለት ነው። وإن سلم اثنتين جعل الأولى عن يمينه ويلتفت بها حتى يرى جاره خده. يعني أنت በስተቀኝ ያለው ሰው ካንተ ጋር የሚሰግደው ይህን ጉንጭህ ማየት አለበት ስትጠመዘዝ እንጂ አንዳንዶቹ ሩብ ነው የሚያደርጓት። ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም እንደዚህ በቃ የፈራ ይመስላል እንትን ይላል። تمام. طيب، وجعل الثانية عن يساره كذلك. هذا هو المستحب. እና የተወደደ ሁለቱም ሰላም ሲል ይህ ማንጋ ወይም መንጋጋ የምንለው በትከሻው ላይ ትንሽ መድረስ አለበት። أما الفرض فيتأتى بنفس لفظ التسليمة الأولى إلى أي جهة. እና ስኑ ፊትህ መጠምዘዙ እሱ አይደለም ሩክኑ፣ ፈርዱ السلام ነው። السلام عليكم ورحمة الله ይህ ነው እንትኑ ፈርዱ። ያኒ ፊትህ መጠምዘዙ ግን ፈርድ አይደለም ይላሉ። هذه خلاصة أركان الصلاة. በመጨረሻ 14ኛው ሩክን አሉ الترتيب። الترتيብ ተርቲብ ማለት በንያ ትጀምራለህ፣ ተክቢረት الإحرام الله أكبر ትላለህ። ከዛ ሁለት እጅ ጠምረህ አልሐምዱ ትቀራለህ። ከዛ ወደ ሩኩዕ፣ ከዛ ወደ ቅያም፣ ከዛ ወደ ስጁድ፣ እንደገና ወደ ጀልስ፣ እንደገና ሁለተኛ ስጁድ፣ እንደገና ወደ ቅያም። ተርቲብ ማለት ቅድመ ተከተል አድርገህ አንዳንድ ሰዎች በሩኩዕ እንዳይጀምሩ ወይ በእንትን እንዳይጀምሩ እነዚህ 14 ምሰሶዎች የሰላት ይባላሉ። ገና ወደ ሱና አልገባንም። እነዚህ 14 አሁን የጠቀስኳቸው ከነዚህ አንድ ከጎደለ ሰላቱ ይፈርሳል። يقول الشيخ حسن أيوب يعني صاحب الكتاب فاحفظها حفظا فما صلى صلاة صحيحة من لم يحفظها ويطبقها من لم يعرفها ويؤديها كما وردت بها النصوص. ነቢያችን እንዳዘዙት ልክ 14ቱን በሰላት ካልመጡ ትክክለኛ አይደለም ይላሉ። እሺ ተጨማሪ علم ልታውቁ ብዬ ነው እንጂ እንዳያደናግራችሁ፣ ላኪን በመጽሐፉ አለና እንድታውቁት ማለት ነው። ጠብዓን በአገራችን በኢትዮጵያ የሚበዙት መዝሀብ ምንድነው? ሻፊዒያ እና ሐነፊያ ናቸው የሚበዙ። ማሊክያም አሉ፣ ግን ሐናብላ የሉም ብዙ። መዝሀብ አሕመድ ኢብን ሐንበል በኢትዮጵያ ብዙ አይገኝም። ስለማይገኝ አሁን የምላችሁ ነገር ብዙ ሰው አያውቀውም። ምን አሉ? أما في مذهب الحنابلة يرون أن تكبيرات الانتقال يعني ስትነሳ፣ ስትቀመጥ፣ ስትወርድ፣ ስትወጣ የምትላቸው الله أكبر الله أكبر የምትላቸው አንድ፣ والتسبيح في الركوع በርኩዕ سبحان ربي العظيم የምንላቸው፣ والتسبيح في السجود مرة واحدة. طيب، وكلمة سمع الله لمن حمده للإمام والمنفرد، وربنا لك الحمد لكل مصل، والدعاء بين السجدتين يعني كسجود ስትቀመጥ رب اغفر لي وارحمني የሚለው ነገር፣ رب اغفر لي የሚለው ነገር፣ እነዚህ በሙሉ ደሞ يعني አራት ረክዓ ሰግድ በመካከል ያለው መቀመጡ ራሱ በመዝሀብ አሕመድ ኢብን ሐንበል እነዚህ ዋጅብ ናቸው አሉ። ዋጅብ ናቸው። ዋጅብ ምንድነው? ዋጅብ ማለት እዚህ ላይ ፈርድ ማለት አይደለም። በሱናና በፈርድ መካከል የሚገኘው ዋጅብ ይባላል። ይህ እንግዲህ በአሕመድ ኢብን ሐንበል ነው፣ በመዝሀብ አሕመድ ኢብን ሐንበል ነው እንደዚህ የሚለው። ስለዚህ ዋጅብ ነው። ዋጅብ ምን ማለት ነው ብለን ስንጠይቃቸው ምን አሉ?
يعني يقول الواجب بمعنى أن الصلاة تبطل بها مع الذكر والعلم. እያወቅክ ከተውካቸው አሁን የጠቀስኳቸው ሰላቱ ይበጥላል። አማ በመርሳት ከሆነ ግን ሁለት ስጁድ ሰህው አርገህ ልትጸግናቸው ትችላለህ። እሺ የመጨረሻው ልድገመው። በመዝሀብ አሕመድ ብን ሐንበል ብቻ በዚህ መዝሀብ ምን ይላሉ? እነዚህ ስምንት አሁን የምጠቅሳቸው መጀመሪያ ተክቢራት الانتقال ስትነሳ ስትወጣ الله أكبر الله أكبر የምትላቸው፣ التسبيح في الركوع والتسبيح في السجود وكلمة سمع الله لمن حمده ወደ ላይ ስትወጣ፣ وከዛ በኋላ ربنا لك الحمد፣ ከዛ الدعاء بين السجدتين رب اغفر لي رب اغفر لي የሚለው በእንትኑ ተቀምጠህ የምትለው رب اغفر لي واحدة، والتشهد الأول يعني መጀመሪያ ተሸሁድ ያለው እና እነዚህ ስምንት በመዝሀብ አሕመድ ብን ሐንበል ዋጅብ ይላሉ። ፈርድ አይደለም ዋጅብ ነው። ሱናም አይደለም ዋጅብ ነው። በመካከል የሚገኘው ነው። ምንድነው ዋጅብ በእናንተ ብለን ስንጠይቃቸው በዚህ እንትኑ እና አውቆ ከተዋቸው እነዚህ ስምንት ሰላቱ ይፈርሳል። ረስቶ ከሆነ ግን ስጁድ ሰህው ሩክንማ ሩክን ከሆነ ወላ ረስተህ ብትተውም ሰላቱ ይበጥላል። አሁን እንግዲህ መጀመሪያ ደርሳችን በዚህ ሲጠቃለል ወደ ሁለተኛ እንትን ደርሳችን እንሄዳለን ማለት ነው። ከ5 ደቂቃ በኋላ እኔ የአንድ 15 ደቂቃ መዓ ነብይ የምትለው ደርሳለች ኢንሻአላህ።